ስንት ቸር መምህሮች ትዕግስትና ትምህርት ለመሆን ካልቻለ ለሰው መልካም ኑሮ አምድና መሠረት ከተደመሰሱ ፍቅር በጥላቻ ደግነት በክፋት ከተጎሳቆሉ ጤንነት በደዌ ነጻነት በትዕቢት በድንቁርና ኃይል ከደከመች እውቀት በጉልበት ስልጣን ስር ከተቀጠቀጡ ሕግና ሃይማኖት የዓለም ሰፊ ጥሪት የብልሆች ጥበብ ከድንቁርናና ከችግር ከደዌ የሚያድን ካልሆነ መከራ ያየውን የዚች ዓለምን ሕዝብ በጭንቀት ከመኖር የማይሆንን ነገር ሳልምና ሳስብ በጣም ይሻለኛል ቶሎ ሄጄ ባርፈው ወደ ሌላው ዓለም ወይም በመቃብር ብዬ ብኖር ሰብሰብ። እኔስ ይኸው አረፍኩ መገላገሌ ነው ከዚህ ዓለም ጣጣ። ወዮለት ለሕፃን ወደዚች ክፉ ዓለም ገና ለሚመጣ፣ ወዮ ለሚመጣው ለመንፈሰ ልቡ እንደኔ ላለው ሰው ማንም ሳያቅለት የርኅራኄ ነዲድ ልቡን ለሚጠብሰው፣ ወዮ ለቅን ሰዎች ያለ ጊዜው መጥተው ምኖች እንደሆኑ ሌሎች ሳያውቋቸው በሐዘን በርኅራኄ የተሰቃዩ ሰላም የለሽ ሆኖ እያሸበራቸው እውነትን በመሻት በሚያደርጉት ጥረት መራራ የሆነ የግል ሕይወታቸው አምርረው ለሚያዝኑ በመፈጠራቸው። እናንተ ሕፃናት እውነትን ይዛችሁ እንግዲህ ወደፊት የምትወለዱ ምንም የማታውቁት የጥንት መምጫችሁን ደግሞም የማታውቁት የት እንደምትሄዱ እንዴት ልንገራችሁ መራራ መሆኑን የዚህ ዓለም ጣጣ መዘዙና ጉዱ። እኔስ ምንም አልቻልኩ ሳትፈቅዱ ሳትወዱ እናንተው መታችሁ እናንተው ፍረዱ። አልወለድም ስል በግድ ተወልጄ 54 ዓመታት ነድጄ ነድጄ ይኸው ገና ዛሬ ከዓለም ጥብቅ ሰንሰለት ሊፈታ ነው እጄ። በማየው ጉድ ሁሉ ስጨነቅ ስጠበብ ስሰቃይ ስከፋ ምን ይውጠኝ ነበር ሞት ሆይ አንተ ባትኖር የነፍሴ መጽናኛ የመንፈሴ ተስፋ። አቤ ጉበኛ አልወለድም መጽሐፍ ጥቅምት 1955 ዓመተ ምህረት።
የሰማችሁት ግጥም እንደነገርናችሁ የደራሲ አቤ ጉበኛ ነበር። አቤ ጉበኛ በደረሰበት የመደብደብ አደጋ ሕይወቱ ያለፈው በ1972 ዓመተ ምህረት ነበር። የመጀመሪያ መጽሐፉን ከመቅሰፍት ሰራዊት ይጠንቀቅ ሰውነት ካሳተመበት ነሐሴ 22 1949 ዓ.ም ጀምሮ የመጨረሻውን ፖለቲካና ፖለቲከኞች እስካሳተመበት ሚያዝያ 12 ቀን 1969 ዓ.ም ድረስ ባሉት 21 ዓመታት ውስጥ ወደ 23 ያህል መጽሐፍትን አሳትሞ አስነብቦናል። ይህም በጋዜጣና በመጽሔቶች ላይ በየጊዜው ከሚያወጣቸው መጣጥፎችና ግጥሞች እንዲሁም ቂመኛው ባህታዊ የተሰኘ የቲያትር ድርሰቱን ሳይታተሙ የቀሩትን ጽሑፎችም ሳይቆጠሩ ነው። አቤ ጉበኛ ለሰጠህን ነገር ሁሉ እናመሰግናለን።